አባቴንም መጨረሻ የሰጠኝን እድሜ ጤና አብዝቶ ይስጥልኝ። እንዲሁም ደግሞ በችግሩ ካጋጠመኝ ጀምሮ፣ አትረዳም ከተባልኩ ጀምሮ ጠዋትና ማታ ሲደበደቡ ሲወቀጡ ያሉ የተቀመጡትንም እድሜ ከጤና ጋር ይስጥልኝ። በቤታቸው ጓዳ እኔ እንደሞላልኝ።
አንድ ጀጎል አይደለም 50 ጀጎል ቢከፈት አረብ ሀገር ያለ ችግር የሚቀረፍ አይደለም። ልብ ግዙ። ይህን ንግግሬን አስምሩበት። ልብ ግዙ። የሚጠቅሟችሁን የሚያግዟችሁን ሰዎች በመስበር ውስጥ የምትወድቁት የምትታመሙት ነገ ማን እንደሆናችሁ በማታውቁበት ዓለም ላይ የኖራችሁ ልብ ግዙ። ለእናንተ ነው ይህንን ምለው። ከዛ ውጭ ግን በየትኛውም መንገድ ክፍተት ኖሮብኝ ያስቀየምኳችሁ ሰዎች ካለው sorry፣ ሰውነንና እንሳሳታለን። So ዛሬ ያደረግነው ነገር ይሄንን ይመስላል። ኤኤል እና ኤፍራቲ ተናገሩና እንዘጋዋለን።
እሺ፣ እኔ ቅድምም ሀሳብ ሰጥቻለሁ። እኔ ቲጂ ቅድም የለሽም እንዳጋጣሚ የተስፋዬ ጠንካራ ጎን እንዳለ ሆኖ እኔ ቲጂ እንወድሻለን። ማስተካከል ያለብሽ ምነግርሽ ማንኛውንም በመጥፎ ጎን የመጣ ጥያቄ አትመልሺ please። በቃ እለፊው እንዳላይ በምንም ታምር። ትናንትም ስንነግርሽ ነበር። Comment እያነበብሽ ትናደጃለሽ፣ መልስ ትመልሻለሽ። ንቀሽ ታያቸው። ምክንያቱም አላማ አድርገው target አድርገው አንቺን ወደ ሌላ ነገር ለመውሰድ የመጡ ሰዎች ስለሆኑ ስትታያቸው ሲደክማቸው ይወጣሉ። ይኸው እዚህም እያያችሁ ነው። አንድ ሁለተኛ፣ ሰው የሚልሽን አዳምጪ፣ አዳምጠሽ ተግብሪው። በቃ ምክንያቱም ታይ የሚሉሽን አሁን ተስፋዬ ታይ ካለሽ ታይ ነው። እዚህ ያለ አንቺን የሚደግፍ ሰው ቲጂ ይህን ታይ ካሉሽ መተው ነው። በተረፈ የምነግርሽ ከዚህ በላይ ሆነሽ ሙሉ ልብ ሆነሽ ራስሽን ሆነሽ በልህ በልህ ብዙ ነገር ይደረጋል። እልከኛ የምን እልከኛ ነው መሆን የምትችይው? እነዚህ እንደዛ ሲያደርጉሽ የነበሩትን ሰዎች በምንድን ነው የምታሳያቸው? አንቺ ወደ ራስሽ ተመልሰሽ ሰው ሆነሽ የበለጠ ጠንካራ ሴት ሆነሽ እንድትመልሽላቸው ጊዜው ሩቅ አይደለም፣ አሁን ነው። ሩቅ አይደለም። እግዚአብሔር ምስክሬ ነው። እግዚአብሔር ስላለ መጀመሪያ ግን አንቺ ራስሽን ወደ ራስሽ ተመለሺ። ወደ ፕሮግራማችሁ ሄዳችሁ እግዚአብሔር ይመልስሽ። ጠንካራ ሴት ሁኚ። ለምንድን ነው ጠንካራ ሴት ሁኚ ምልሽ? እነ ተስፍሽ፣ እነ ፍቅር፣ እነ ሀዊና፣ እነ ጓል ብዙዎች አሉ ከአንቺ ጎን ሆነው። እኛም በውስጥ በውስጥ ስንሰደብ ነበረ። እንደናንተ ባንታወቅም ያው ተሳዳቢዎች ሞልተዋል። ብዙ ሰው እኛ comment ከስር ስናደርግ ሲሳደቡ የነበሩ አሉ። ምንም ችግር የለውም። ስድብ እኛ ላይ አይለጠፍም። እግዚአብሔር ግን ልብና ኩላሊትን የሚመረምር ነገ በእግዚአብሔር እጅ እስካሉ ድረስ ወድቀው ሊሰበሩ ይችላሉ። ችግር ሊደርስባቸው ይችላሉ። አያውቁትም እነሱ። ነገር ግን አንቺ ሰርተሽ ያሳየሽ ጀግና እንጂ 24 ሰዓት ኦንላይን ላይ ቁጭ ብለሽ የምትለምኚ ለማኝ አይደለሽም። ይሄ confidence ሊሰማሽ መቻል አለበት። Confidence ሊኖርሽ ይገባል። በቃ ሰርተሽ ያሳየሽ ጀግና ሴት ነሽ አንቺ፣ ተምሳሌት ነሽ። እንኳን አንቺ ማንም ባለሀብት ማንም መንግስት ራሱ ይከስራል አልኩሽ እኮ፣ መንግስት እኮ ይከስራል። እንኳን አንቺ ማንም ይከስራል። ማንም ይህን ችግር ይገጥመዋል። ስለዚህ እነ ተስፍሽ በአንቺ ስም ብዙ ነገር የሆኑ ሰዎች አታሳፍሪ please። በቃ ወደ ራስሽ ለምንድን ነው እንደዚህ ቅስምሽ ስብር የሚለው? አትሰበሪ። ማታ ስስቂ እኮ እኛም አብረን ሳቅን ደስ አለን። ስለዚህ ሳቂ። ለማን አባቱ ብለሽ ነው የሚከፋሽ? ሳይኖርሽ በቃ ሳቂ እንዴ። ግብዝ አትሆኑ በሰው ፊት ይላል እኮ እግዚአብሔር። ስለዚህ ሳቂ፣ ወዛም ሁኚ፣ በቃ አለቀ። ስለዚህ እኔ አሁንም ድጋሜ ተስፍሽ እኛ የምናቅህ ጀጎልን ሳትመሰርት ውጪ ሆነህ በምታደርገው የኩላሊት እጥበትም ሌሎችም ችግር የደረሰባቸውን ስታደርግ ከማውቀው ቡድን ጋር አውቃለሁ። አንተ ላታውቀኝ ትችላለህ። እርዳታ እንትን ከሚሰጡ ከውጭ እንትኖች ጋር አውቃለሁ። እና አሁንም ና ቶሎ ሂድ ብለው አጣራ ብለው ቲጂ ናልኝ አላለችም። ሂድ አጣራ ተስፍሽ ብለው አምነው ልከውህ ጀርባቸውን የሰጡ ሰዎችን እኔ እንደ ግሌ ታዝቤያለሁ። ምን ያህል ከጎን ያለ ሰው እንደሚከዳ sorry ያዝናለሁ። የሌለ ነገር።
ዩቲዩብ የበላ ቴዲ ነው ተብሎ ማናጀሩ እኔ ነኝ ሲል ምን ያህል እፍረት እንደመጣ ይሁ ሰዎች እንዱ ዝም ብሎ ሳያጣሩ ሰው ላይ። ስለዚህ ስድብ እንትን አይልብህም። ጎበዝ ጀግና ነህ፣ ሰብረሃል። አሁንም እንደዚህ እንደሰበርክ እግዚአብሔር ደግሞ እሷን አጠንክሮ ሰው ሆና እህታችንን ደግሞ ቁጭ ብላ እሷም እንዲህ እንዳፌዙባት እሷም ቁጭ ብላ ማፌዝ ሳይሆን እግዚአብሔር ሆይ ይኸው ለዚህ አብቅቶኛል፣ እንደዚህ የረዳችሁኝ ሰዎችም thank you፣ በእኔ የሚያፌዛችሁ ሰዎች thank you፣ እግዚአብሔር ይስጥልኝ ብለሽ ጥሩ መልስ በቃ መስበር ማለት ይሄ ነው። ሌላ ነገር አለም፣ በስድብ አይደለም የምትሰብሪው። ስለዚህ ሁሉም ከጎንሽ ነው። ሁሉም ሁሉም ከጎንሽ ነው እንዳይመስልሽ። ሁለት ሶስት ሰው group ያለው ሊሆን ይችላል። ቤትን ያት በቂ ነው። እነ ፍቅርን ያቸው፣ እነ ሀዊና ማታ ሲሰርቧት ነበር። ሁሉም ፈረንሳይም ከመጀመሪያ ጀምሮ እነሱ ቤትም ነበርኩኝ። ሀሳቡን ወዲያው እንትን ብሎ ወደዚህ መጣ እና እኔ በአንቺ ስም block ያረኳቸው ሰዎች ከ10 ሰው በላይ ናቸው። እቤታቸው የነበርኩኝ በቃ ስላልተመቹኝ ነግበኔ ነው። Why ለምንድን ነው በሴት እህቶቻችን እንደዚህ የምንሆነው? በተለይ ሴቶች ወንዶችም አብረው። ስለዚህ ይሄ ጥሩ አይደለም። ተስፍሽ ሌባ፣ እከልዬ ሌባ፣ ከእንዴት ነው የሚሰረቀው? ቴዲ ሌባ። እኔ ቴዲን by the way ቅልቦች ላይ ከነማሜ ጋር ነው የማውቀው። እኔ ባላውቀው አይደንቀኝም ቴዲንም። ስለዚህ ሰው በምን እንደሚታወቅ አያውቅም። እንዱ ዛሬው guest ላይ መጥቶ ወይ ዛሬው ወሬውን ሰምቶ በየቀኑ by the way አትፍረዱ። View መሰብሰቢያ ነው፣ coin መሰብሰቢያ ነው። ለራሳቸው ነው እኮ እየነገዱ ያለው። ስለዚህ ቲጂ እንደዛ በማለቷ እኮ ብዙ ያተረፈ አለ። በቲጂ ያሾፈ ብዙ ያተረፈ ያለ። እግዚአብሔር ለእነሱ ቅጣቱን ይስጣቸው፣ ይፍረድባቸው፣ ልቦና ይስጣቸው። ተስፍሽ በዚሁ ቀጥል፣ እግዚአብሔር ይስጥ። ነገ ደግሞ ከዚህ የበለጠ ከወር በኋላ ምኑ ቶሎ፣ ከ2 ወር በኋላ ምኑ ቶሎ፣ ሌሎችንም ደግሞ ያሉትን እያስተባበርን ያቅማችንን እንሰጣለን። አይናቅም። ትንሽ ከትንሽ ወደ ትልቅ ስለሚኬድ እርግጠኛ ነኝ ሰው ሆነሽ ቆመሽ ታሳይናለሽ። ወደ ራስሽ ተመለሺ፣ አይዞሽ። Comment እያነበብሽ አትናደጂ፣ እከሌ ይሄን አለ ብለሽ አትናደጂ። ደግ አደረኩ ብለሽ በውስጥሽ አሳምነሽ confidence ሙሉ እንደ ድሮ እንደነበረሽ ይኑርሽ። ቀጥይ በዚሁ። ተስፍሽም እግዚአብሔር ይባርክ። ፍቅርም ሁላችሁም እግዚአብሔር በእሷ ጎን የቆማችሁ እግዚአብሔር ይባርካችሁ፣ ለዘሮቻችሁ ይትረፍ ነው የምለው። አመሰግናለሁ።
አሜን። እሺ፣ እኛም እናመሰግናለን። አሜን።
AL 13 17። Okay፣ ከሌለች ፈረንሳይ ወንድምየው እንዴት ነህ?
ተስፍዬ ሰላም ነው? አመሻችሁ።
Peace ነው።
እግዚአብሔር ይመስገን። በርታ። ያው ሰላም ብሏችሁ ነው የገባሁት።
ኧረ በርታ ምናምን በዚህ mood አይደለም። አንተ ምን ሆነህ ነው? አድርገህ እዚህ ጋር እንጂ።
ተስፍሽዬ አውቃለሁ አውቃለሁ brother። ቲጂዬ አይዞሽ እህታችን፣ ያው ከጎንሽ እንዳለን ያው ታውቂያለሽ አለን። በፈረንሳይ ስም ነው የማወራው። በዚህ አጋጣሚ ከሁላችሁም ጋር አብረን ከተስፍሽ ጋርም አብረን እንቆማለን እስከ መጨረሻው። መጨረሻ ላይ የሚታይ ነገር ስለሚኖር እውነታው ያኔ ነው የሚወጣው። ስለዚህ በርቱ ነው የምለው ተስፍሽ።
Thank you ወንድምየው ተባረክ። ከጎናችን የሆናችሁ ሁላችሁም ቅን ልብ ያላችሁ ስህተቶቻችንን ሳይሆን የምንሰራውን ነገር አይታችሁ ችግሮቻችንንም እየነገራችሁን አብራችሁ የሆናችሁ ሁላችሁም ከልብ እናመሰግናለን። ነገ የተሻለ ቀን ነው። ቲጂ እንግዲህ እንትን የሚባሉትን መስማት ተለውጣለች አይደል? ቤተሰቦች፣ ቲጂ ሰሞኑን ተለውጣለች አይደል?
አዎ፣ በጣም በጣም ለውጥ አላት።
እንደዚህ ነው።
በጣም።
ህይወት ሲያስተምር እንደዚህ ነው። ሊነጋ ሲል ይጨልማል። ሰው አሁን የጭንቁ ጊዜ አልፏል። ምርትና ገለባው ተለይቷል። አሁን ምን አይነት መንገድ መራመድ እንዳለብን እግዚአብሔር እየመራን የምንሄድበትን ነገር ነው የምንመርጠው እና አብሽር እንግዲህ ቃል የገቡልሽን ካደረጉልሽ ሁሉም ነገር መስመር ይይዛል ማለት ነው። አሁንም በዚህ ፊት እኔን ብቻ ስሚኝ፣ ግድ የለሽም የተሻለ ነገር አሁን በየትኛውም መንገድ በተሻለ መንገድ እኔ ከጎንሽ መሆነው ስለተሰደብኩ አይደለም፣ ብዙ መከራዎችን አልፌ ስለመጣሁ ነው። ዝም ብዬ በአጋጣሚ የጀመርኩትና እርዳታ ላይ ተቀላቀልኩ ቢሆን ምን አገባኝ ብዬ እሄዳለሁ። ስለዚህ ምንም የሚደላም የሚተርፍም ምንም ነገር የለውም። ስለዚህ at least ምልሽን ስሚኝ፣ ግድ የለሽም።
የተሻለ ሆነሽ ይበልጥ መስመር ውስጥ የምትገቢበትን እኔ እንኳን ባልችል ሊያስችሉሽ የሚችሉ ሰዎችን በአጠገብ ያሉ፣ በዙሪያ ያሉ እባካችሁ እንዲያርጉልኝ ብላቸው በብዙ ነገር ሊያግዙሽ። አየሽው አደል? አየሽው አደል? ሲተባበሩ ስድቡን ፈርተን በቃ ቲጂ አኳኋኑ ጥሩ አይደለም፣ ሚዲያው ላይ እንደዚህ እየተባለ ነው፣ ይቅርብን፣ በቃ ምንም ልረዳሽ አልችልም ብል ህመሙ ስብራቱ የባሰ ነበር አይደል? አሁን ግን አየሽው እግዚአብሔር ከፊት ሲቀደም ምን እንደሚፈጠር። ይኸው ዛሬ ደርሰናል። አትርዱ ያሉት አትርዱ ቢሉም ቃላቸው ግን ዋጋ በምድር ቀርቷል። እኛ ዋጋችን በሰማይ ሆኗል ማለት ነው። ኦማር thank you። አትርዱ ቢሉና ተሰባስበውም ዓለምን ቢዘውሩ እግዚአብሔር ግን አስችሎ የሚረዱ ሰዎችን አምጥቶልናል። የነበረውን ቦታ ሲለቅ አዲስ ይተካል። አንቺም እንደዛ ነሽ። እሺ፣ አዲስ አቅም ያለሽ ቲጂ ነሽ። አዲስ የባለፈ ማንነቷን ረስታ ከስህተቶቿ ተምራ ከባለፈው ሁኔታዋ ከጥንካሬዋ ከስራዋ ጥንካሬ ጋር ብቻ መታ ብዙ ነገሩ ይስተካከላል። ብዙ ነገሩ በሰው አይደለም በእግዚአብሔር ስለሆነ ነው። እኛ ድልድዮች ነን፣ ምክንያቶች ነን፣ ወሳኞች አይደለም። እኔ ከኪሴ ምንም ያረኩልሽ ነገር የለም። እግዚአብሔር በሰጠኝ ጸጋና ጉልበት መልካም የሆነ ነገሮችን ከመልካም ሰዎች ጋር በማስተባበር ነው የተሳካልሽ። እሺ፣ ደግሞ የምትመኛቸውም ህይወቶች የተሻለውም ነገር በምን አይነት አቅምና level እንደሚመጡ መስመሩን የምታውቂ ልጅ ነሽ። አግኝተሽም በትነሽም ሰተሽም አይተሸዋል፣ ተቸግረሽም አይተሸዋል አይደል? ለእነዛ ለሁለት ምስኪን ህፃናት ልጆችሽ የሚበሉት አጡ፣ እኔስ እንደፈለግኩ ልሁን ልጆቼን እያልሽ ነበር አይደል? ስትይ የነበረው የምታበይውን ነገር በራስሽ የምትረጂውን ሰው አያስታውስልሽም። ክፍተትሽን ነው የሚፈልገው። ውድቀትሽን የማይፈልግ እግዚአብሔር ደግሞ እንደዚያ ጠንክሮ በሰዎች በመልካም ልብ ባላቸው ሰዎች አምጥቶ ይኸው እዚያ አቁሞሻል። እግዚአብሔርን አመስግኝ። ብዙ የሚጸልዩልሽ ልቦች ስላሉ ነው ሳያውቁሽ። ሙስሊም፣ ክርስቲያን፣ ፕሮቴስታንት ሁሉም ዘር፣ ቀለም፣ ሃይማኖት ሳይለይ አንድም ቢሆን ከመሀላቸው የጸለየልሽ ሰው ስላለ ነው በረከቱ እንደዚህ እየሆነልሽ ያለው። ነገ ደግሞ ትቆሚያለሽ። እሺ፣ ሁላችሁንም ከልብ አመሰግናለሁ። ረጅም ሰዓት ቁጭ ብለናል። ነገ ደግሞ የሚገባውን ያለውንም ነገር update አድርገናችሁ እስከ ሐሙስና አርብ ድረስ ጨራርሰን መስመር አስይዤ ቲጂን እህታችንን ወደ መስመር የምትመጣበትን ሁሉንም step by step እናሳያችኋለን። ጸሎት አድርጉልን። እኛ ደካሞች ነን። ጸሎት አድርጉልን። ሁላችሁም ከልብ አመሰግናለሁ።
ተስፍሼ አንዴ እድሜና ጤና ይስጥህ ወንድሜ፣ ተባረክ። ለራስህ ቢሆን 5 ደቂቃ እንደማትቀመጥ በዚህ ልክ ግልጽ ነው። ለቲጂኔ የተሰደብከው፣ ለቲጂኔ የተዋረድከው እግዚአብሔር ያክብርህ፣ እድሜና ጤና ይስጥህ። ለአንተ ባትቀመጥ ይህ ሁላ አይሰበሰብም ነበረ። የተፈለገው እንድትወድቅ ነበረ። አንተ ግን ያንን አላረክን። ስንቱን ጀግና አርበድብደው አውርደዋል። እሷን ሊረዱ የተዘጋጁትን አርበድብደው አውርደዋል። አንተ ጠንክረህ ቁመሃል። እግዚአብሔር ይርዳህ። አንተንም ሁሉን ነገር ሞገስ ይሁንህ፣ ክብር ይሁንህ እና በምንም መንገድ እዚህ ጋር በሚባለው ነገር ምናምን አንተን አይወክልም፣ አንተን አይገልጽም። ከአንተ ብዙ ሰው ይማራል። አንተ ጀግና ሰው ነህ። ይኸው አሁን እንዳትወድቅ አድርገሃል። ቲጂ ደግሞ ለተስፍሽ ነው አሁን ማሰብ ያለብሽ። ተሰድቦ የተቀመጠው፣ ተዋርዶ የተቀመጠው ተስፍሽ ነገ ስትነሺ ደግመሽ ስትቆሚ ያስረዳህን ለእሷ ነው፣ ያስረዳህን ገንዘብ እንድናወጣ ያደረግከን ለእሷ ነው ተብሎ መወቀስ የለበትም። ገብቶሻ? ይሄ ሁላ ወቀሳ፣ ይሄ ሁላ ድብድብ፣ ዱላ በይው እኮ የደረሰበት እንደው አልቻሉም። ኮብልስቶን እየያዙ ቢመጡ እኮ ደስታቸው ነበር፣ ግን አልሆነም። ስለዚህ እባክሽ ያው ተስፍሽን ስሚው፣ አዳምጪው። በአዲስ መልክ የሚያሳፍር በቃ ሰው የነዚህ ጥላቶችሽን የሚያሳፍር ጀግንነት ይዘሽ ለተስፍሽ ቢያንስ ለተስፍሽ እና ለእግዚአብሔር ስትይ ጠንክረሽ በርትተሽ ያሉትን የተነገረሽን ድክመቶች በሙሉ ሰምተሽ አዳምጠሽ በንጹህ ሁሉ ነገር እግዚአብሔር ባርኮልሽ ሊያጥብሽ ስለፈለገ ነው መድኃኒዓለም እኮ ይህን ሁላ ነገር ያደረገው። በቃ ሁሉን ነገር ሊያስተካክልልሽ ጠላትሽን ወዳጅሽ ሊያሳይሽ ስለፈለገ ነው። እና ጸንቶ ቁሞ እስከዚህ ሰዓት ድረስ አሞት ደክሞት ተሰድቦ ስንት ነገር ሆኖ እዚህ ጋር ተቀምጦ ሁሉን ነገር ተቋቁሞ ለአንቺ ሲል ነው ያደረገው። እሱ የሚያገኘው ነገር የለም። በራሱ life ቢገባ ስንትና ስንት ነገር ማግኘት የሚችል፣ መስራት የሚችል፣ አቅም ያለው ሰው፣ መርዳት የሚችል ነው። ታግሶ ግን ይህን ሁላ ነገር ያደረገው ለአንቺ ነው። ለእሱ ክብር ደግሞ አንቺ መቆም አለብሽ። በቃ የእሱን ክብር፣ የእሱን ማንነት ነገ እሰይ በአንተ ምክንያት እንኳን ረዳናት፣ እንኳን ከስህተታችን ተመለስን ማለት አለበት ሰው። ገብቶሻል አይደል ቲጂ? በቃ እሱን የሚያስከብር ስራ ነው መስራት ያለብሽ። አመሰግናለሁ ፍቅርዬ፣ በጣም በጣም ከጠዋት ጀምረሽ የኔ እህት፣ እኔ አንቺን አይቼ ነው የገባሁት። እግዚአብሔር እድሜና ጤና ይስጥሽ እህቴ።
አሜን አሜን። አብሮ ይስጠን።
አንቺ የምትናገሪ
ጂጂ ተናገሪ።
አንድ የረሳሁት ነገር አንድ የረሳሁት ነገር እንትን ለህፃናቶቹን ለመጎብኘት ሰሞኑን እንሄዳለን። እግዚአብሔር ከፈቀደ በዚህ ሳምንት እንልከሻለን ያላችሁኝ ሰዎች ብር ሳይሆን ለህፃናቶቹ የሚሆን እቃ ነው የምታዘጋጁልኝ። ብር አልቀበልም። እሺ፣ ከይቅርታ ጋር እቃውን ግን የምታዘጋጁትን እቃ ግን ያላችሁበት ድረስ መተን እንወስዳለን። ቢቻል ወደ መሀል ብትመጡልን። አመሰግናለሁ። የለም።
በዚህ አጋጣሚ 1.5 1500 ሰዎች የ500 ብር challenge፣ ያው በዚህ የቲጂ account በቢጫ ያለላችሁ የኢትዮጵያ 500 ብር challenge ተቀላቀሉ። እሺ፣ የ500 ብር challenge ተቀላቀሉ። 1500። ጂጂ ተናገሪና እስቲ አርገሽ ዝጊ።
በዛውም የደረሰችበትን አሁን የመጨረሻውን እያሉ ነው። የመጨረሻውን ተስፍሽ እንድትናገር ብታደርግ።
እሺ።
Hi ተስፍሽ፣ hi ሁላችሁም። ቲጂዬ እንዴት አመሸሽ የኔ እናት? ስላየሁሽ በጣም ደስ ብሎኛል። ቲጂ እኔ ብዙም እንትን አልልም፣ ምንም ነገር መናገር አልፈልግም። ምክንያቱም ይመስለኛል ረጅም ሰዓት ብዙ ውላችሁበታል እና እኔ አንድ ነገር፣ አንድ አጭር ነገር ልንገርሽ። ይኸውልሽ የኔ እናት፣ አንቺ አይደለሽም የመጀመሪያዋ እዚህ ችግር ላይ የወደቅሽው አልልሽም። ምክንያቱም ይህ ውድቀት አይደለም፣ ፈተና ስለሆነ ማለት ነው። ይህንን ፈተና ደግሞ ታልፊና እግዚአብሔር ከፍ ያለ ቦታ ሊወስድሽ ሲፈልግ ዝቅ ያለ ቦታ ላይ ያስቀምጥሻል። እግዚአብሔር በሚፈልገው መንገድ ሊያስተካክልሽ ሲፈልግ ለእኛ የሚከብዱ፣ እንደ ሰው ለእኛ የሚከብዱትን ነገሮች ለእሱ ግን የሚቀሉትን ነገሮች ያሳዩሻል። ሰውንም እንድትለይ፣ ምክንያቱም የአንቺ ባህሪሽ በጣም ሰው ትወጃለሽ፣ ታምኛለሽ። ሰውን በቃ በጣም ነው የምትቀርቢው እና አሁን ከሰውም እንድትጠነቀቂ ገባሽ? ያው ከእግዚአብሔር ፍጡር ሰው ስንል እኛም የሱ ፍጡሮች ነን ሁላችንም፣ ክፉም ደጉም። ግን አንቺን ሊያስተምርሽ ሲፈልግ በሰውም ይፈትንሻል፣ በሀብትም ይፈትንሻል፣ በጤናም ይፈትንሻል። ስለዚህ ይሄ ፈተና ነው፣ ውድቀት አይደለም። ትዕግስት፣ እኔ እግዚአብሔር ምስክሬ ነው የምልሽ፣ እመኚ ቲጂዬ፣ እመኚ። ከአንቺ የበለጠ ችግር ሁላችንም እዚህ ጋር ብታይ ከአንቺ የበለጠ ችግር ተሸክመናል። ልዩነታችን ምን እንደሆነ ታውቂያለሽ? አንቺ ወጥተሽ ተናገርሽ፣ እኛ ግን ወጥተን መናገር አቅሙ የለንም። የምታያቸው በሙሉ ከአንቺ በታች ናቸው፣ ከአንቺ በላይ አይደሉም። እመኚኝ ቲጂ፣ እግዚአብሔር ምስክሬ ነው የምልሽ፣ የአንቺን ያህል አቅም የለንም፣ የአንቺን ያህል ሙያ የለንም፣ የአንቺን ያህል ግልጽነት የለንም፣ የአንቺን ያህል አዛኝነት የለንም። እግዚአብሔር ምስክሬ ነው የምልሽ፣ አንቺ ልዩ ሰው ነሽ። ካለሽ የምታበይ፣ ካለሽ የምታጠጭ፣ ካለሽ የምታለብሽ፣ የልብሽን የእውነት የእውነት የሆድሽን የምትናገሪ፣ እነዛ የድሮዎቹ ጥሩዎቹ ሰዎች ከነሱ መሀል አንዱ ነሽ፣ አንዱ ነሽ። አይምሰልሽ። Okay ለምስልሽ። እግዚአብሔር ደግሞ አሁኑኑ ለውጥሽን እያሳየን ነው ለኛ። ይኸው ትዕግስት ቲጂ ትላንትና ምን ነበረች? አሁን ምን ነበረች? አይሽ በፍጥነት ነው እግዚአብሔር ሲሰራ። ባክነሽ፣ ሩጠሽ፣ ለፍተሽ፣ ሀገር አቋርጠሽ ምናልባት እረፍት አላገኘሽ። ቲጂዬ ዝም ብለሽ ዛሬ ምሽትን ዝም ብለሽ ቁጭ ብለሽ አስቢ። ያንን ሁላ አቧጠሽ 40 ሰው ይዘሽ 50 ሰው ይዘሽ አልሞላም አይደለ? እግዚአብሔር በምን ሊሞላው እንደሆነ ታውቂያለሽ? በእረፍት ውስጥ፣ በሰላም ውስጥ፣ በጤና ውስጥ፣ በመባረክ ውስጥ ሊሞላው ነው እግዚአብሔር። አይሽ እግዚአብሔር አንቺና እሱ እንድትገናኙ ስለፈለገ ብቻ ነው። እግዚአብሔር ምስክሬ ነው። አንቺ ልዩ ነሽ። እመኚ፣ ነገ ሁሉ ነገር ተስተካክሎ እንዲህ ትላንትና ይዤ የነበረው ሚሊዮን ብር እኮ ደስታ አልሰጠኝም፣ ዛሬ የያዝኩት ግን 100 ብር ደስታ ሰጥቶኛል ትያለሽ። እመኚኝ፣ እመኝ፣ እግዚአብሔር ስራ አለው። እኔም ስለሰጠውሽ አይደለም፣ ተስፍሽም ስለሰጠ አይደለም። እግዚአብሔር ሊሰጥ ሲፈልግ ነው፣ እሱ ሲያስተካክል ነው።
Okay እማዬ፣ አይዞሽ። እኛም ማንም ሰው እግዚአብሔር ከአንቺ ጋር ነው፣ ሊያስተምርሽ ነው። እሺ እናቴ፣ እህቴ፣ አንቺ የበለጠ ተሸክመን ሁላችንም ከአንቺ የበለጠ ተሸክመናል።
አመሰግናለሁ።
ግን እንደ አንቺ ደፍረን አንናገርም። በአንቺ በኩል እግዚአብሔር ብዙ ሊያድን ስለፈለገ ነው። እኔ አሁን ቁጭ ብዬ እዚህ ጋር ማዋራሽ ልጆች እያስተኛው ነው። ቲጂዬ አይዞሽ፣ እመቤቴ ከአንቺ ጋር ናት። የኢትዮጵያ ሕዝብ ከአንቺ ጋር ነው። ያወራ በሙሉ ከአንቺ ጋር አይደለም። የማያወሩ ብዙ አሉ። እሺ እናቴ፣ የኔ ቆንጆ፣ የኔ ጀግና፣ የኔ ባለሙያ
አመሰግናለሁ።
አይዞሽ የኔ ቆንጆ። እስቲ ራስሽን ተመልከችው። አንቺ አታምች። ከማንም የበለጠ ቁመት ያለሽ፣ ከማንም የበለጠ የኔ ኢትዮጵያዊ ጠይሟ ቆንጆ ባለሙያዋ አይዞሽ። እሺ እናቴ፣ አጠገብሽ ነው። እሺ።
ወይ
አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.
በርቱ እህቶች ካጠገብሽ አሉ። ሁሉም ከአንቺ ጋር ናቸው። አይዞሽ እናቴ። መልካም ቀን ይሁንላችሁ። መልካም ምሽት ይሁንልሽ። ተስፍሽ በውስጥ ደውልልኝ። እንትን ስልክ ላይ ይዤ ስለወጣሁኝ ነው። እሺ እናቴ፣
ተባረኩ።
መልካም ምሽት ይሁንላችሁ። ሁላችሁም እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ።
አሜን ቲጂ፣ አሜን አሜን። እናመሰግናለን እህቴ።
በቃ ቲጂ የምትናገሪው ነገር ካለ አንድ ደቂቃ ልስጥሽ። ማመስገን ካለብሽ አመስግኝና እንውጣ።
ቲጂ live እንዳትከፍቺ እሺ። ከዚህ ከወጣሽ በኋላ አደራ ተኚ።
እሺ። በመጀመሪያ ጊዜ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ፣ ክፉ አይንካችሁ። በእኔ የደረሰ በእናንተ አይድረስ። በዘር ማንዘራችሁ ሁሉ ክፉ አይንካችሁ። በየቤታችሁ ቀዳዳ በሙሉ በእኔ የደረሰው በማንኛውም ሰው አይድረስ። በደግም ላሰበልኝ በክፉም ላሰበልኝ አይድረስባችሁ። ያጠፋሁት ነገር አለ፣ ይቅርቴን ተቀብላችሁ አምናችሁኝ አብራችሁ ስለመጣችሁ እግዚአብሔር ያክብርልኝ። ተስፍሽ እነሱ የሚሙላ ተስፍሽም እንደ አባት እንደዚህ ሆኛለሁ እንዲህ ሆኛለሁ ብዬ ከጎኔ ስለቆምክልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የአንተ ትልቅነት የሚታወቀው ናና ዛሬ ቤቴን ፈትሽ ብዬ ስልህ እንደ ሕፃን ልጅ እሺ ብለህ ስትመጣ ነው። የትልቅ ሰው ልጅነት ትልቅ ነህ። ነገም እድሜ ጤና ይስጥ፣ ልጆች ትልቅ ቦታ ይድረሱ፣ ቤተሰቦችን ክፉ አይንካው። በአጠቃላይ ሀገራችንን ሰላም ያድርግልኝ። አመሰግናለሁ። ምንም ቃላት የለኝም።
Thank you፣ ሁላችሁንም ከልብ እናመሰግናለን። እንግዲህ 2100 ሰዎች አላችሁ። አንድ challenge፣ የመጨረሻ challenge ዛሬ ጀምረናል። እሷ challenge